በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ቆያችሁ? እንደምን ሰነበታችሁ? የእግዚአብሔር ቤተሰቦች፣ አምላካችን እግዚአብሔር ስለዚች ዕለትና ሰዓት ክብርና ምስጋና ውዳሴና አምልኮ ለእርሱ ይሁን። እንዲሁ ለብ ስላልህ በራድም ወይም ትኩስም ስላልሆን ካፌ ልተፋህ ነው። የዮሐንስ ራእይ ምዕራፍ 3 ቁጥር 16። ዛሬ እንደ እግዚአብሔር መልካም ፈቃድ ሰባተኛዋንና የመጨረሻዋን የሎዶቅያን ቤተ ክርስቲያን ታሪክ ነው የምናየው። ከቁጥር 14 ጀምሮ የዮሐንስ ራእይ ምዕራፍ 3 ከቁጥር 14 ጀምሮ ያለውን አነብና ስለ ሎዶቅያ ቤተ ክርስቲያን ዛሬ የተወሰነውን ክፍል እናያለን። የመጨረሻ ደግሞ በቀጣዩ ክፍል እናያለን። ለሁለት ከፍለን ነው የምናየው። በመጀመሪያ በጠቀስኩት ኃይለ ቃል መሰረት ነው አብረን የምንቆየው። ቃሉን አነበዋለሁኝ። በሎዶቅያም ወዳለው ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። አሜን የሆነው የታመነውና እውነተኛው ምስክር በእግዚአብሔርም ፍጥረት መጀመሪያ የነበረው እንዲህ ይላል። በራድ ወይም ትኩስ እንዳይደለህ ስራህን አውቃለሁ። በራድ ወይም ትኩስ ብትሆን መልካም በሆነ ነበር። እንዲሁ ለብ ስላልህ በራድ ወይም ትኩስ ስላልሆን ካፌ ልተፋህ ነው። ሀብታም ነኝና ባለጠጋ ሆኛለሁ፣ አንድም ስንኳ አያስፈልገኝም የምትል ስለሆን ጎስቋላና ምስኪንም ድሃም ዕውርም የተራቆትም መሆንን ስለማታውቅ ባለጠጋ እንድትሆን በእሳት የነጠረውን ወርቅ ተጎናጽፈህም በእሳት የነጠረውን ወርቅ ተጎናጽፈህም የራቁትነትህን ኀፍረት እንዳይገለጥ ልብስን እንድታይም ዓይኖችህን የምትኳለውን ኩል ከእኔ ትገዛ ዘንድ እመክርሃለሁ። እኔ የምወዳቸውን ሁሉ እገሥጻቸዋለሁ፣ እቀጣቸውም አለሁ። እንግዲህ ቅና፣ ንስሐም ግባ። እነሆ በደጅ ቆሜ አንኳኳለሁ። ማንም ድምፄን ቢሰማ ደጄንም ቢከፍትልኝ ወደ እርሱ እገባለሁ፣ ከእርሱ ጋርም እራት እበላለሁ፣ እርሱም ከእኔ ጋር ይበላል። እነሆ ድል እንደነሳው ከእኔ ጋርም ከአባቴ ጋርም በዙፋኑ ላይ እንደተቀመጥሁ ደግሞ አለ ቁጥር 21 ደግሞ አለሁኝ። እነሆ እኔ ደግሞ ድል እንደነሳሁ ከአባቴም ጋር በዙፋኑ ላይ እንደተቀመጥሁ ድል ለነሳው ከእኔ ጋር በዙፋኑ ላይ ይቀመጥ ዘንድ እሰጠዋለሁ። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ ይላል። ስለ ቃሉ አምላካችን የተመሰገነ ይሁን። እንግዲህ ስለ ሎዶቅያ ቤተ ክርስቲያን የተጻፈውን መልእክት ነው ያየነው። መድኃኒታችን ኢየሱስ ክርስቶስ እንግዲህ ሲነበብ እንደሰማነው ራሱን የገለጸበት መንገድ አዎ አሜን የሆነው የታመነውና እውነተኛውም ምስክር በማለት ነው የገለጸው። ቅድመ ዓለም የነበረ መሆኑንም በተነበበው ክፍል ላይ ሰምታችኋል። ስለዚህ ለዚች ቤተ ክርስቲያን የተጻፈው መልእክት በራድ ወይም ትኩስ እንዳይደለህ አውቃለሁ የሚል ነው። አዎ በራድ ወይም ትኩስ እንዳይደለህ አውቃለሁ፣ አጓጉል ስለሆነ ክርስትና የተነገረ ቃል ነው። እንዲሁ ለብ ስላልህ ካፌ ልተፋህ ነው ይለዋል። ወገኖች አስፈሪ ቃል ነው። ካፉ መተፋት ማለት ከጸጋ እግዚአብሔር መለየት ማለት ነው። ከእርሱ ውጭ መሆን ነው። የዚች ቤተ ክርስቲያን ችግር ይህ ብቻ አይደለም። ሁሉም አለኝ ባይናት፣ አንድም ስንኳ አያስፈልገኝም ትላለች። ሁሉን አዋቂ የሆነው ጌታ ግን ጎስቋላ፣ ምስኪን፣ ድሃ፣ እውር፣ የተራቆት መሆንህን ስለማታውቅ በማለት ሲገስጻት እናያለን። ወገኖቼ ማንነትን አለማወቅ በተለይ ለአንድ ክርስቲያን ትልቅ መንፈሳዊ ጉድለት መሆኑን ልናስተውል ያስፈልጋል። ከላይ የተጠቀሱት ሁሉ ከመንፈሳዊ ሕይወትን የሚመለከቱ ናቸው። በዚች ቤተ ክርስቲያን ውስጥ መንፈሳዊ ጉስቁልና፣ እንደዚሁም መንፈሳዊ እውርነት፣ አጠቃላይ መንፈሳዊ ድህነት እና መንፈሳዊ መራቆት የተሞላባት እንደሆነች መድኃኒታችን ኢየሱስ ክርስቶስ ሲነገራትና ደግሞም ሲገስጻት ሰምተናል። አዎ፣ ለአንድ ክርስቲያን ትልቁ የሕይወት ኪሳራ የሚሆነው ደግሞ በመንፈሳዊ ሕይወት መራቆትና መታወር ነው። አካላዊ መራቆትና መታወር ምን ያህል ከባድ እንደሆነ ይታወቃል። በመንፈሳዊ ሕይወትም የተራቆተና የታወረ መሆን ትልቅ ጉዳት መሆኑን ከሎዶቅያ ቤተ ክርስቲያን ታሪክ በብዙ እንማራለን። መማር ብቻም ሳይሆን የሕይወታችንን አቅጣጫ ለማስተካከል በእጅጉ የሚጠቅም ነው የሎዶቅያ ቤተ ክርስቲያን ታሪክ። አዎ፣ አንድ ክርስቲያን በክርስቶስ አመነ ማለት የሕይወት ብርሃን እንዲሆንለት መሆኑ ይታወቃል። በዮሐንስ ወንጌል ምዕራፍ 9 ላይ ሲወለድ ጀምሮ እውር የነበረውን ሰው መድኃኒታችን ኢየሱስ ክርስቶስ ዓይኖቹን አበራለት። ይህን ተከትሎም ለብዙዎች መነጋገሪያ ከመሆን አልፎ ፈሪሳውያን ከፍተኛ የሆነ ተቃውሞ አስነስተው እንደነበረ በዮሐንስ ወንጌል ምዕራፍ 9 ሙሉውን ክፍል ስናነበው ይህንን እውነት ነው የምናገኘው። ሰውየው ግን የዓይን ብርሃን ብቻ ሳይሆን የሕይወት ብርሃንም እንደሆነለት የወንጌሉ ክፍል በሚገባ ገልጾት እናገኘዋለን። ከዚህ በኋላ መድኃኒታችን ኢየሱስ ክርስቶስ እናያለን ለሚሉት ፈሪሳውያን የሰጣቸው መልስ ቢኖር ለነዛ ለከሳሾቹ፣ አዎ ሰውየው ዓይኑ ስለበራለት ባነሱት ተቃውሞ የተነሳ መድኃኒታችን ኢየሱስ ክርስቶስ ሲመልስላቸው የማያዩ እንዲያዩ፣ የሚያዩም እንዲታወሩ ወደዚህ ዓለም ለፍርድ መጣሁ ነበር ያለው። ክርስቶስ ወደ ዓለም የመጣው ለሰዎች የሕይወት ብርሃን ለመሆን ነው። የሎዶቅያ ቤተ ክርስቲያን ደግሞ የተቀበለችውን የሕይወት ብርሃንና ሁለንተናዊ ጸጋዋን ቸል በማለት በመንፈሳዊ ሕይወቷ እውርና የተራቆተች ሆና በመገኘቷ የተነሳ መድኃኒታችን ኢየሱስ ክርስቶስ የተናገራትን ሰምተናል። ወገኖቼ እኔና እናንተም አዎ በተቀበልነው ጸጋ ይህን የሕይወት ብርሃን በሚገባ ካልያዝነው ሊወሰድ ይችላል ማለት ነው። ሐዋርያው ጴጥሮስ በመልእክቱ ስለ እምነት፣ ስለ በጎነት፣ ስለ ፍቅር፣ ስለ ትዕግስት ብዙ ነገሮችን ከዘረዘረ በኋላ እነዚህ ነገሮች የሌሉት እውር ነውና በቅርብም ያለውን ብቻ ያያል፣ የቀደመውንም የኃጢአቱን መንጻት ረስቷል በማለት ይገልጻል። አንደኛ ጴጥሮስ ይቅርታ፣ ሁለተኛ ጴጥሮስ ምዕራፍ 1 ከቁጥር 5 እስከ 9 ባለው ላይ ማለት ነው። የክርስትና መጀመሪያው ከኃጢአት መንጻት እንደሆነ ይታወቃል። ከኃጢአት ያነጻን ጌታ ደግሞ የሕይወት ብርሃንን ጭምር በመስጠት ነው። ይህንን ጌታ መርሳት ደግሞ እንደ ሎዶቅያ ቤተ ክርስቲያን በመንፈሳዊ እውርነትና በመንፈሳዊ ራቁትነት መውደቅ ማለት ነው። የራቁትነትን ኀፍረት እንዳይገለጥ አለ መድኃኒታችን ኢየሱስ ክርስቶስ ሲነበብ እንደሰማችሁት የራቁትነት ኀፍረት እንዳይገለጥ ነጭ ልብስን እንድታይም ዓይኖችህን የምትኳለውን ኩል ከእኔ ትገዛ ዘንድ እመክርሃለሁ ይለዋል። አዎ የራቁትነት ኀፍረት እንዳይገለጥ ነጭ ልብስን እንድታይም ዓይኖችህን የምትኳለውን ኩል ከእኔ ትገዛ ዘንድ እመክርሃለሁ ይላል። የሎዶቅያን ቤተክርስቲያን አካባቢያዊ የሆኑትን አገላለጾች ወይም ሀሳቦች ትተን በዋናነት ግን ራቁትነትን የሚሸፍን የጸጋ ልብስ ያለው ለመንፈሳዊ እውርነትም የሕይወት ብርሃን የሆነው ክርስቶስ እንደሆነ እንረዳለን። ስለዚህ ከእኔ ትገዛ ዘንድ እመክርሃለሁ አለ። ወገኖች ሁሉ ያለው በክርስቶስ ዘንድ ስለሆነ ነው። አዎ ይህን ምክር የሚቀበል ሁሉ እውነተኛ አዎ ክርስቲያን ነው። ወገኖቼ ዘማሪው ካንተ የሆነው መልካም ነው፣ ሁሉ እንደ ጊዜው ስትሰራው እንዳለው ከእርሱ ዘንድ የሆነው ሁሉ መልካም ነው። እኛ በጊዜ ከተጠቀምንበት፣ እኛ በጊዜ የእኛ ካደረግነው እርሱ በጊዜው የሚሰራው ሁሉ ለእኛም እጅግ ጠቃሚያችን እንደሆነ ከዚህ እንረዳለን። ስለዚህ የምወዳቸውን እገሥጻቸዋለሁ አለ መድኃኒታችን ኢየሱስ ክርስቶስ። የምወዳቸውን ሁሉ እገሥጻቸዋለሁ፣ እቀጣቸውም አለሁ። እንግዲህ ቅና፣ ንስሐም ግባ። እነሆ በደጅ ቆሜ አንኳኳለሁ። ማንም ድምፄን ቢሰማ፣ አዎ ማንም ድምፄን ቢሰማ ደጁንም ቢከፍትልኝ ወደ እርሱ እገባለሁ፣ ከእርሱም ጋር እራት እበላለሁ፣ እርሱም ከእኔ ጋር ይበላል ይላል። ደስ የሚል ቃል ነው ወገኖቼ። ድምፁን ሰምቶ በሩን መክፈት፣ ከእርሱ ጋር አብሮ መብላት፣ ከእርሱ ጋር አብሮ መኖር መሆኑን እንረዳለን። አብሮ የበላን ዘመን አይሽረውም የሚል የቆየ ብሂል አለ። አዎ መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 6 ቁጥር 56 ላይም ሥጋዬን የሚበላ ደሜንም የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ የሚል ቃል ተናግረዋል። እንግዲህ ሰው በእርሱ ሲያምን ከእርሱ ጋር ሲኖር ይህንን እውነት ሁሉ ሲካፈል በሕይወቱ ወገኖቼ ለዘላለም ከእርሱ ጋር ይኖራል። ክርስቶስ ለእኛ ያለውን ፍቅር በዚህ መንገድ ነው የገለጸው ወገኖቼ። ከእኛ የሚጠበቀው ደግሞ ድምፁን መስማትና ዕለት ዕለት ከእርሱ ጋር ለመኖር ከመንፈሳዊ ውድቀት ለመነሳት፣ አዎ ዕለት ዕለት ከእርሱ ጋር ለመኖር መዘጋጀት ነው። ደቀ መዛሙርቱን እንዲህ አላቸው፣ አዎ የእናንተ ግን ዓይኖቻችሁ ስለሚያዩ ጆሮቻችሁም ስለሚሰሙ ብፁዓን ናቸው አለ። የማቴዎስ ወንጌል ምዕራፍ 13 ቁጥር 16 ላይ። ወገኖች ዕለት ዕለት ድምፁን እየሰሙ መኖር፣ ከእርሱ ጋር መኖር ከመንፈሳዊ እውርነትና ከመንፈሳዊ ራቁትነት ነፃ ያወጣል። ስለዚህ በእውነት ሁላችንም ዕለት ዕለት ድምፁን እየሰማን ከመንፈሳዊ ዕውርነትና ከመንፈሳዊ መራቆት እንድንድን የእግዚአብሔር ጸጋ ከሁላችንም ጋር ይሁን። አዎ የሎዶቅያን ቤተ ክርስቲያን ታሪክ እንግዲህ ለመቋጨት ያህል እንግዲህ ቅና ንስሐም ግባ የሚለውን በቀጣዩ አይተን በተለይ እጅግ አስፈላጊያችን ስለሆነ በተለይ በዚህ ዘመን ወገኖች ሁላችንም ለመንፈሳዊ ሕይወት ካልነቃን፣ ከወደቅንበት ካልተነሳን እየሆነ ያለው ነገር ሁሉ እንደ ቤተ ክርስቲያንም እንደ ግልም እንደ ክርስቲያን እጅግ ፈታኝ የሆነ ዘመን ላይ ነው ያለነውና ይህንን ኃይለ ቃል አይተን በአጠቃላይ አሁን ስለ ሰባቱ አብያተ ክርስቲያናት የነበረንን ቆይታ እናበቃለን ማለት ነው። ስለነበረን ጊዜ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። Like ና share ማድረግና አትርሱ። Subscribe በማድረግም ደግሞ ጀምሩ። አሁንም አምላካችን እግዚአብሔር ስሙ የተመሰገነ ይሁን። አሜን።